ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜና እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ወረዳዎች ያላቸውን ተጨባጭ አቅም ወደ ውጤት ለማሸጋገርና በሌማት ትሩፋት ላይ ተጠቃሚ እንዲሆኑ በልዩ ትኩረት እየሰራ እንደሚገኝ የኦሮሞ ብሔረሰብ አስተዳደር አስታወቀ። በሌማት ትሩፋት ስራ የተሰማሩ ወጣቶች ከራሳቸው አልፈው ምርታቸውን በቅናሽ ዋጋ ለገበያ እያቀረቡ እንደሚገኙም ገልጸዋል። ይማም ኢብራሂም ተጨማሪ ዘገባ አለው።
እንደ ሀገር የምግብ ዋስትናን ለማረጋገጥና ጠንካራ ኢኮኖሚ ለመገንባት በሁሉም አካባቢ የሌማት ትሩፋት ስራዎች መጀመሩ ይታወቃል። እንደ ሀገር የተጀመረውን ስራ ለማሳለጥ በኦሮሞ ብሔረሰብ አስተዳደርም በማር ምርት፣ በእንቁላል ማድለብና በወተት ምርት የሌማት ትሩፋት ስራዎች እየተተገበረ ይገኛል። በደዋ ጨፋ ወረዳና በከሚሴ ከተማ የሌማት ትሩፋት ስራ የተሰማሩ ወጣቶች ምርታቸውን ባነሰ ዋጋ ለገበያ እያቀረቡ እንደሚገኝ ገልጸዋል።
በቀን አሁን እስከ 900 እስከ 850 እናገኛለን እንቁላል ማለት ነው። ከዛ ለከተማ እያከፋፈልን በቅናሽ ዋጋ እንትን እያልን እየጠቀምን ህብረተሰቡን ያው እዚህ ላይ አሁን የምታየው ላይ ደርሰናል። ቀጣይ ደግሞ የተሻለ እንትን ላይ እንደርሳለን ብለን እናስባለን።
ስራና ስልጠና እድል ፈጥሮልን ሼዶችን ተቀብለን መስራት ጀመርን ማለት ነው። አሁን ላይ እዚህ የምታያቸው 1100 አካባቢ እንቁላል ጣይ ዶሮች ናቸው። ሌሎች site ኦችም ላይ እንደዚሁ እንቁላል የሚጥሉ የ45 ቀን ጫጩቶች አሉ እና እንደዛ እያደረግን ስራው ሰፍቷል ማለት ነው።
ወደ ስራው ስገባ መጀመሪያ በሻ ላሞች ነበሩ የነበሩኝ። እነሱን እንዴት በመሸጥ ላሞች በመግዛት በመቀየር እነዚህ የፈረንጅ ላሞች እያዳቀልን እነሱን ጥሩ የወተት ላሞች ላይ አድርሰናል። አሁን ላይ ያለው በጣም አሪፍ ነው። ከድሮ ጋር ሲነጻጸር ያሁኑ በጣም የተሻለ ነው። አሁን ላይ ደግሞ የማድለቡ ስራ even ከወተቱ ስራ አሁን ላይ የማድለቡ ስራ የተሻለ ውጤታማ አድርጎናል።
ከዘመናዊ ቀፎ ከአንድ ቀፎ እስከ 50 ኪሎ ድረስ ቆርጫለሁ። እስከ 50 ኪሎ ቢያንስ በድግግሞሽ ማለት ነው። 3 ጊዜ 4 ጊዜ እኛ አካባቢ ከመስከረም እስከ ታህሳስ ድረስ ባለው ነው ማር የሚቆርጠው። በዚህ ጊዜ ውስጥ በ3 ጊዜ በ4 ጊዜ በድግግሞሽ እስከ 50 ኪሎ ድረስ ማር ቆርጫለሁ ማለት ነው።
የከሚሴ ከተማ እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ ሞገስ ታደሰ በከተማው 6 ኢንተርፕራይዞች በእንቁላል ምርት በማሰማራት በቀን እስከ 10,000 እንቁላሎችን ለገበያ እንዲያቀርቡ እየተደረገ ነው ብለዋል።
በተለይ በዚህ በዶሮ እርባታ ወደ 6 ኢንተርፕራይዞችን ወደ ስራ አስገብተን ወደ 7500 ዶሮ ይዘው በቀን ቢያንስ እስከ 10,000 እንቁላሎችን እያመረቱ የሚገኙበት ሁኔታ ነው ያለው። ከዛ አንጻር ምናልባት ዶሮ እርባታ ብቻ ሳይሆን ሌሎችም የስራ መስኮች አሉ። በወተት ልማት፣ በንብ እርባታና በ fattening በማድለብ ወጣቶች ተደራጅተው ወደ ስራ ገብተው ራሳቸውን ተጠቅመው ማህበረሰቡን እየጠቀሙ ያሉበት ሁኔታ ነው ያለው።
በቀጣይ ውጤታማ ስራ ለመስራት በዘርፉ ያሉትን የግብዓት እጥረቶች የሚመለከተው አካል ሊቀርፍ እንደሚገባም ጠቁመዋል።
የተለያዩ የግብዓት እጥረቶች አሉበት። ለምሳሌ ንብ እርባታ ላይ ብናይ የሰም እጥረቶች፣ የቀፎ እጥረቶች አሉ። እንዲሁ በተመሳሳይ ደግሞ የማንበያ ቁሳቁሶች እጥረቶች አሉ። እነዚህ ነገሮች የሚሟሉ ከሆነ ወጣቱ ወደዚህ ወደ ስራ መስክ ለመግባት በጣም ግፊት እያደረገ ያለበት ሁኔታ ነው። ይሄ ብቻ የንብ እርባታ ብቻ ሳይሆን ወተት እርባታ ላይ፣ ማድለብ ላይ እንዲሁም ደግሞ ዶሮ ሀብት ስራ ላይ ወጣቱ እየተሰማራ እየተደራጀ ወደ ስራ ለመግባት ዝግጅት ላይ ይገኛል የሚል ነገር ነው ያለኝ።
የኦሮሞ ብሔረሰብ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት ተወካይ ኃላፊ ዶክተር አሸብር ወንድሙ የህብረተሰቡን የወተትና የእንቁላል ፍላጎት በራስ አቅም ማሟላት እንደተቻለ አስረድተዋል።
ከዚህ በፊት ከሚሴ ላይ ወተት ይመጣ የነበረው ከኮምቦልቻ ወረዳ ነው፣ ከኮምቦልቻ ከተማ ነው። እንቁላል በቂ አይደለም። አርሶ አደሩ ከቤቱ ይዞት ይመጣ የነበረው እንቁላል በቂ አይደለም። ማር እንደዚሁ ገበያ ላይ የማይታይበት በጣም በአነስተኛ ሁኔታ የሚታይበት የነበረ ሁኔታ ነው። በአሁኑ ጊዜ ግን እንደ ምሳሌ ማስቀመጥ የምችለው ላለፉት በዓላት እንቁላል ራሱ ዞኑ ራሳችን እንደቻለን በተመጣጣኝ ዋጋ ዞናችን ውስጥ ያሉ እንቁላል ምርት ላይ የተሳተፉ ኢንተርፕራይዞች እዚሁ ከተማ ላይ ለመንግስት ሰራተኞችም ለተጠቃሚው እንዲያቀርቡ በማድረግ ያን የማሻሻል ስራ ተሰርቷል። በሁለተኛ ደረጃ ወተት በዳዋ ጨፋ ወረዳ ላይ በኢንተርፕራይዝ በማደራጀት ወተት ከገበያ ላይ ከሚሸጠው ባነሰ ዋጋ ለህብረተሰቡ እንዲቀርብ የማድረግ ስራ ተሰርቷል።
በቀጣይ በዘርፉ የሚሰማሩ ኢንተርፕራይዞችን ለማበረታታት እቅድ ተይዞ ወደ ስራ መገባቱም ተገልጿል።
የኮምቦልቻ ከተማ አስተዳደር ኮሌራን ጨምሮ ለሚከሰቱ ውሃ ወለድ በሽታዎች የቅድመ ጥንቃቄ ስራ እያከናወነ እንደሚገኝ ገለጸ። በክረምት ወቅት የሚከሰት ውሃ ወለድ በሽታን በቅድመ ጥንቃቄ መቆጣጠር እንደሚቻል ተነግሯል። አበሻንን ላይ ዝርዝር ዘገባ ይዟል።
ውሃ ለሰው ልጅ ጤና መሰረታዊ ነገር እንደመሆኑ ከተበከለ ደግሞ ለጤና ጉድለት መነሻ ይሆናል። ከውሃ መበከል ጋር ተያይዞ የሚነሱ በሽታዎች ውሃ ወለድ በሽታዎች በመባል ይታወቃሉ። በኮምቦልቻ ከተማ ቀበሌ 03 ጤና ጣቢያ ያገኘኋቸው ታካሚ ለበሽታቸው ምክንያት ያሉትን እንደዚህ ያስረዳሉ።
እዚህ ቦርከና ዳር ነው የምኖረው። ያው ሰሞኑ 3 ቀን ተኛሁኝ። ሰገራ ላይ አምቢባ ያሳያላሉ። ገጠር ባለፈው ሞት እጀ ነበረ፣ ውሃ ጠጥቻለሁ። የዛ ምክንያት እንደው ብዬ ነው የማምነው። እዚህ የቧንቧ ውሃ ስለምጠቀም እዚህ አልጠራጠርም። ያው ተሶስት ቀን በፊት ግን ወንዝ ውሃ ጠጥቻለሁ። አላ ሆዴ ይጮሃል፣ ይቆርጠኛል፣ ምግብ ያስጠላኛል። አፌ ራሱ ጨው ጨው ነው የሚለው።
ኮሌራ፣ ታይፎይድ፣ ጃርዲያና አሜባ የሚጠቀሱ ውሃ ወለድ በሽታዎች ናቸው ያሉት በኮምቦልቻ 03 ጤና ጣቢያ ኃላፊ አቶ ሙሉቀን ደምለው መንስኤያቸውንና ምክንያታቸውን አስረድተዋል።
ያው የውሃ ወለድ በሽታ የምንለው በተበከለ ምግብ እና በተበከለ ውሃ የሚመጣ በሽታ ነው። እነዚህ የውሃ ወለድ በሽታዎች የሚነሱት አንድም ባክቴሪያ ነው፣ ሁለተኛ ቫይረስ ነው፣ ሶስተኛ ደግሞ ፕሮቶዞዋሎች አሉ። አሁን እኛ ጋር እያጋጠመ ያለው እንደዚህ ጤና ጣቢያ እንኳ አብዛኛው እነዚህ ፕሮቶዞዋና ባክቴሪያ የሆኑ በእነሱ አማካኝነት የሚመጣ ነው እያጋጠመ ነው ያለው። ሳይንሳዊ ምልክቶች ምንድን ናቸው? አንድ የውሃ ወለድ በሽታ የተያዘ ሰው ወደ ላይ ይለዋል። አጣዳፊ ልክ ኮሌራ ያልሆነ ኮሌራ መሰል ወይም ደግሞ አተት ያልሆነ አተት መሰል አሜባም ይሁን ጃርዲያ እዞት በላብ ስንመረምረው እንደዚህ የተገኘበት ግን በጣም ያጣድፈዋል። ወደታች ይኖረዋል፣ ተቅማጥ ማለት ነው። ወደ ላይ ይኖራቸዋል። ሰዎቹ ቆመው መሄድ ሁሉ ይቸገራሉ፣ ይዝለፈልፋሉ። አንዳንዶች ላይ ደግሞ ትኩሳትም አለው።
ኮምቦልቻ ከተማ ጤና መምሪያ የህብረተሰብ ጤና አደጋ መከላከል ባለሙያው አቶ አበበ ብርሃኔ ከሕክምናው ባሻገር ለውሃ ወለድ በሽታዎች መከላከሉ ወሳኝ መሆኑን ገልጸዋል።
ዋናው ነገር ትኩረት የምንሰጠው ጤና ጣቢያ መጥተው መታከማቸውን ብቻ ሳይሆን ያ በሽታ መልሶ እነዛን ሰዎች እንዳይዛቸው እንዴት አድርገን እንከላከል የሚለው ነው። ምክንያቱም አሁን ቤታችን ያለው የውሃ መጠራቀሚያ የአሜባ ካለው ያንኑ የመጠራቀሚያ ንጽህናውን ታልጠበቅ ነው ሄደን ካላጸዳ ነው ምንድነው ታከምን ሄደን መልሰን ደግሞ ያንኑ የአሜባ እንጋለጣለን። ወሳኝ የሆኑ የእጅ መታጠቢያ ጊዜዎች አሉ። እነዛን መተግበር ነው። የመጀመሪያው ምንድነው? መጸዳጃ ቤት ሄደን በምንመጣበት ጊዜ እጃችንን መታጠብ፣ ምግብ በምናበስልበት ጊዜ እጃችንን መታጠብ፣ ምግብ ስናቀርብ እጃችንን መታጠብ፣ ልጆችን አጸዳድተን ስንጨርስ እጃችንን መታጠብ፣ እናት ልጇን ልታጠባ ጡት ከማጥባቷ በፊት እጇን መታጠብ፣ እነዚህን በመተግበር እዛ አካባቢ ያለ የመከላከል ስራውን ስንከላከል ነው። ብዙ ጊዜ የውሃ ወለድ በሽታዎችን የመከላከል ስራዎች ናቸው። 80% እና ከዛ በላይ የሚሆኑት በመከላከል ልናስወግዳቸው የምንችሉ በሽታዎች ነው።
ኮምቦልቻ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ውብሸት ብርሃኑ ክረምት ጋር ተያይዞ ኮሌራን ጨምሮ ለሚከሰቱ ውሃ ወለድ በሽታዎች ቅድመ ዝግጅት መደረጉን ተናግረዋል።
የክረምት መግባቱን ተያይዞ የህብረተሰብ ጤና አደጋዎች የሚከሰቱበት ወቅት ነው። በተለይ ኮሌራ፣ ወባ፣ እንደ አሜባ፣ ጃርዲያስ የመሳሰሉ በሽታዎች የሚከሰቱ ናቸው። እነዚህ በሽታዎች ደግሞ critically ማህበረሰባችን የሚጎዱ ናቸው። በጤናው ላይ ከፍተኛ የሆነ አሉታዊ የሚያሳድሩ ናቸው። ማህበረሰባችን አንደኛ የመጀመሪያው የግል ንጽህናው እንዲጠብቅ ነው። የመጸዳጃ ቤት አጠቃቀሙን ማስተካከል፣ መጸዳጃ ቤት ከሌለው መጸዳጃ ቤት ቆፍሮ እንዲጠቀም፣ ሁለተኛ ደግሞ ንጹህ ውሃ አቅርቦት ካለባቸው አካባቢዎች የቧንቧ ውሃዎች እንዲጠቀም ማድረግ፣ እንዲሁም ደግሞ የበሰሉ ምግቦችን በአግባቡ መጠቀም አለበት። ማህበረሰቡ በዚህ መንገድ ግንዛቤውን በማሳደግ ከኮሌራም ከወባ በሽታም ራሱን መጠበቅ አለበት ብለን እናስባለን። እኛም እንደ ጤና ተቋም ከጤና መምሪያ ጀምረን እስከ ታችኛው አገልግሎት እስከሚሰጥበት የጤና ተቋም ድረስ በቂ ዝግጅት አድርገናል።
በመጨረሻም በደም እጥረት ለሞት የሚዳረጉ ወገኖችን ሕይወት ለመታደግ በሚካሄደው ደም የመለገስ የበጎ ፍቃድ ተግባር እንደሚቀጥሉ የሀይቅ ከተማ ነዋሪዎች ገለጹ። በሀይቅ ከተማ አስተዳደር የክረምት በጎ ፍቃድ የደም ልገሳ መርሃ ግብር ተካሂዷል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሚኒኬሽን ነው። ደጀን አምባቸው እንደሚከተለው አሰናድቶታል።
በተለያዩ የጤና ተቋማት ደም የሚፈልጉ የማህበረሰብ ክፍሎች በርካታ መሆናቸው ይገለጻል። በሐይቅ ከተማ አስተዳደር የክረምት በጎ ፈቃድ መርሃ ግብር ደም የለገሱ የማህበረሰብ ክፍሎች ከስጦታዎች ሁሉ ትልቁ ስጦታ ደም መለገስ መሆኑን በመጥቀስ በድንገተኛ አደጋና በደም እጥረት የሚሞቱ ወገኖችን ሕይወት ለመታደግ የሚያከናውኑት በጎ ተግባር በመሆኑ ደስተኛ መሆናቸውን ይናገራሉ።
ከስጦታዎች የበለጠ የመጀመሪያው የደም ስጦታ የመጀመሪያው ነው ማለት ነው። አንደኛው ለሕሊና ደስ የሚል፣ በተለይ እኔ የጤና ባለሙያም እንደመሆኔ አንጻር አንደኛው እናቶች፣ ብዙ እናቶች፣ ብዙ ህፃናት፣ ብዙ ሰዎች በደም ማጣት አይናችንም እያየ እንትን የሚሉበት ሁኔታ የምንቸገርበት አራት አይነት የደም አይነቶች አሉ። እነዛ አንዱ ለአንዱ የሚያስፈልግበት ብዙ የምንቸገርበት ስለሆነ ከዛ አንጻር በተለይ ባለሙያው ሳይቀር ከመደበኛ አገልግሎቱ በተጨማሪ ደግሞ ይህንን አገልግሎት እየሰጠ እንገኛለን።
ደም የምለግሰው አሁን እኔ ለሁለተኛ ጊዜ ነው። ደም መለገስ በጣም ለተቸገሩ ወገኖች በጣም አስፈላጊ ነው። የአንዲትን እናት ሕይወት ማትረፍ ስለሆነ ይሄን አምናለሁ። ደም መለገስ ለእኔ ትልቅ ነገር ስለሆነ በጣም አስፈላጊ ነው። አሁንም ወደፊትም እለግሳለሁ።
በከተማዋ እየተከናወኑ ካሉ የክረምት በጎ ፈቃድ ተግባራት መካከል አንዱ በሆነው ደም ልገሳ በርካቶች ተሳትፈዋል። በወሊድ ወቅት የደም እጥረት የሚገጥማቸው እናቶችና በድንገተኛ አደጋ የደም መፍሰስ ለሚደርስባቸው የማህበረሰብ ክፍሎች ሕይወታቸውን ለመታደግ የማይተካ ሚና ያለው ደም በንቅናቄ እየተሰበሰበ መሆኑን የሐይቅ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ አራጋው ደምሴ ተናግረዋል።
ደም ማሰባሰብ ፕሮግራም እንግዲህ ደም የማይተካ ሚና ነው ያለው። በተለይም ደግሞ ለእናቶችና የድንገተኛ አደጋ ደርሶባቸው ለሕክምና አገልግሎት በሆስፒታል ደረጃ ለሚመጡ የማህበረሰብ ክፍሎች ትልቅ አገልግሎት ነው። ደም አይሸጥም፣ አይለወጥም። ስለዚህ ደም በመለገሳችን ደግሞ ለእናቶች የምንሰጠው አገልግሎት በጣም ሰፊ ነው። ስለዚህ ማህበረሰቡ ይህንን አገልግሎት በደንብ ተረድቶት በተለይ ድንገተኛ አደጋ ደርሶባቸው ለእናቶች አገልግሎት የምንሰጠው በጣም ሰፊ ከመሆኑም የተነሳ ስለዚህ በደንብ ግንዛቤ ተፈጥሮለት ከክረምት መርሃ ግብራችን አንዱ የደም ማሰባሰብ ፕሮግራም ዛሬ የመርሃ ግብራችን በመጀመሪያ ዙር የተከፈተና ሌሎች ስራዎች አሉን። ነገር ግን አንዱ እና ትልቁ የደም ማሰባሰብ ስራ ከመሆኑም ጋር ተያይዞ በደንብ ግንዛቤ ተፈጥሮ አሁን ዛሬ የተጀመረው ስራ በሰፊው እየተሰራና ጥሩ ጅማሮ ነው ያለው።
ስራ አስኪያጁ አያይዘውም ማንኛውም ደም መለገስ የሚችል ሰው በበጎ ተግባሩ እንዲሳተፍ መልእክታቸውን አስተላልፈዋል። የበጎ ፈቃድ የደም ልገሳ ተግባርም በቀጣይነት እንደሚተገበር ነው የገለጹት።
ይህንን ስራዎቻችንን በሁሉም ትንንሽ ከተሞች ጭምር አጠናክረን የደም እጥረትን ችግርን በመቅረፍ ሆስፒታሎች ላይ ለሚሰጠው አገልግሎት የበለጠ የማጠናከር ስራዎቻችንን አጠናክረን መስራት ይጠበቅብናል የሚል እሳቤ ተይዞ ዛሬ የማሰባሰብ ስራው በሰፊው እየተሰራ ነው ያለው። ስለዚህ ይህን ስራ ለሚቀጥሉት ቀናቶችም በሰፊው ሌሎች ስራዎች ጋር ጎን በጎን እየተሰራ መጠናከር አለበት የሚል ሀሳብ ኖሮ ነው ወደ ስራው የተጀመረው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።